ሰው የሚይዝ ፍቅር አለ ማለት ከተቃራኒ ጾታ የሚይዝ ፍቅር አለ። ዋናውና ትልቁ ደግሞ ከእናትህ ጋር ያለው ፍቅር አለ። እና እኔ መጀመሪያ ያፈቀርኳት ምለው ሰብለ ወንጌል ትባላለች። አንደኛ ክፍል ታምናለህ?
ስንተኛ ክፍል?
አንደኛ ክፍል ታምናለህ? ታምናለህ?
ማመን ይከብዳል። አንደኛ ክፍል እንዴት?
በቃ ብዙ ሰው ይሄን ግን ለምስክርነት ታላላቅ እህቶቼ ግን አሉ። አዜብና ማህሌት ይባላሉ። እነሱ ግን ምስክር ናቸው። ለምን በዛ ሰዓት የሚያደርሱኝ የሚመልሱኝ እነሱ ነበርና ሁሌ ያወራሉ። እንትኑን አላውቀውም እኮ ገብቶሃል። ፍቅር የሚለውን እኮ እንትኑን አላውቀውም ምን እንደሆነ ግን አየህ እንትን sense ያደርጋል። By the way የሆነን ሰው ደጋግመህ ስታነሳው ይባላል አፍቅረዋል ይባላል። አሁን ምሳሌ ምጠላው መስሎ ራሱ ምጠላው መስሎ ይሄ ልጅ እኮ ይሄ ልጅ እኮ እያልክ ከደጋገምክ ጥላቻ አይደለም ፍቅር ይዘዋል ማለት ነው። እና እነሱ ሲያመጡኝ ስለ እሷ ማውራ እና ከዛ mood መያዝ ሁላ ተጀመረ ቤት ውስጥ ሰብለ ምናምን ዝም ብለው እኔ እንትኑን አላውቀውም። ከዛ ግን አሁን አሁን ነፍስ ከገዛው በኋላ እንዳፈቀርኩ የተሰማኝ በእውነት ነው የምልህ ብዙ ጊዜ ደጋግሜ በህልሜ አይቻታለሁ።
እኔ አንደኛ ግራ የገባኝ ነገር እድሜ ስንት ነበር? አንደኛ ክፍል
እንዴ 7 8።
7 8 ዓመት ፍቅርን እንዴት ታስበዋለህ ነው ከባድ ነው። እና
እንዴት ብዬ መሰለህ ጆኒ፣ እንዴት ብዬ ላስረዳ መሰለህ? ፍቅር አሁን አውቀዋለሁ። አሁን ምሳሌ ከተቃራኒ ጾታ ጋር ፍቅር እንደያዘኝ አውቀዋለሁ። ያኔ አላውቀውም እኮ ነው የምልህ። By the way ፍቅር ስሜት ነው። ስሜት እኮ ነው በነገራችን ላይ ስሜት ነው እንጂ እንትን አትለውም። በአፍ ስታወጣው ነው ፍቅር ምናምን የምትለው እንጂ ፍቅር ማለት ስሜት ነው። የሆነ ነገር ስታይ የልብ ትርታ የሚጨምር ከሆነ የምታፍረው ከሆነ ያን ሰው ምናምን ፍቅር ነው። አብዝቶ ጥላቻ ራሱ ፍቅር ነው። አብዝቶ እንትን ሲል ደጋግሞ ከሆነ እንትን የሚለው ፍቅር ይዞታል ከዛ ሰው። እና አንዳንድ ሰዎች እኔ የሚገርመኝ ነገር አለ፣ ሳያውቁት አብዝቶ ጥላቻቸው ማለት የጠሉ ይመስላችኋል እንጂ ሲደጋግሙ አፍቅረውታል ያን ሰው። ይሄን ያመለካከት እና በህልሜ አየኋት አስታውሳለሁ። ወደ ብዙ ጊዜ ወደ ግቢ ስትመጣ ወይ ደግሞ ምናምን አሁን ላታምን ትችላለህ። እውነታው ያለው እኔና ፈጣሪ ጋር ግን በእርግጠኝነት የምነግርህ እኔ ያፈቀርኩት ከልቤ እሷን ነው። ሰብለን ሰብለ ወንጌል ትባላለች። በዛብህ ነህ እንዳትለኛል
ልልህ ነበር። በዛብህ አንተ ነህ እንዴ ልልህ ነበረ። ታዲያ እንዴት ነው ማለት ከዛ ከአንደኛ ክፍል ጀምሮ አብራችሁ እስከ 12ኛ ክፍል ቀጠላችሁ ወይስ እንዴት ነበር የትምህርት ቤት ህይወታችሁ?
የሚገርምህ ነገር አንደኛ በእድሜም ትበልጠኛለች። የክፍል አለቃችን ነበረች እና አስታውሳለሁ በጣም ቀይ ናት። አሁን ድረስ አለ እንትን ቀይ ናት፣ በጣም ሉጫ ፀጉር ናት። በነገራችን ላይ ሁሉም አስተማሪ የሚወዳታል። እና በቻልኩት መጠን ደግሞ ረብሼ ስትረብሽ ያኔ በተማርኩበት ጊዜ ስትረብሽ አለቃ ጋር ነው ሄደህ እንድትቀመጥ የሚደረገውና አስታውሳለሁ። እንትን ብዬ አውቃለሁ። በነገራችን ላይ እኔ ጸብ አልወድም፣ ፈሪ ነኝ እና አልወድም። በጣም ነው የምጠላው ጸብ። አንደኛ የአእምሮ የህመም ችግር ነው ብዬ ነው የማስበው። አብዝቶ ጸብ የሚወድ ሰው የሆነ mental የሆነ ችግር አለበት፣ በጤና አይደለም ብዬ ነው የማስበው። ይሄን ያመለካከት አዎ፣ ግን ያኔ ሆን ብዬ ሳልወድ ተጣልቼ እሷ ጋር ተቀምጫለሁ።
ተመሳሳይ ሀሳብ ነው።
ምናልባት አላቅም፣ አሁን ካስታወሰችው ኢየሩሳሌም አንድ ክፍል አብረሽኝ የተማርሽ ልጅ ልታስታውሰው ትችላለች። ድንገት ካለች አላቅም የትም ትሁን ምናምን ሁለተኛ ክፍል ነው ሶስተኛ ክፍል ላይ I think ወጣች እና ወደ ውጭ ወስደዋት ነው ቤተሰብ ምናምን የሚባልም ነገር ሰምተናል።
ሰብለ ወንጌል።
ሰብለ ወንጌል። ከዛ እኔ አምስተኛ ክፍል ወጣሁ። ሁለተኛ ክፍል ድረስ ነው አብረን የተማርነው።
ከዛን ጊዜ በኋላ አይታትም ሰምታትም ምናምን አታውቅም።
ምናልባት ግን አሁን እኔ ወደ ሚዲያው ቅርብ ስለሆንኩ ምናልባት እሷ እያየች ሊሆን ይችላል።
ሰብለ ወንጌል፣ ሰብለ ወንጌል፣ መቼም ያው ይህን የፍቅር ጥሪ እየሰማሽ ነው።
አላቅም። ምናልባት እኮ የሆነ ቦታ አሁን ባንክ teller ሆና ምናምን ምንም የሆነ ቦታ ተገናኝተን ሊሆን ይችላል።
መልኳ ሊጠፋ ይችላል። የልጅነት መልኳ ሊጠፋ ይችላል።
እንዲህ ለውጣ
ደስ የሚል ታሪክ ነው ግን ማለት ያው ዝም ብለህ አፈቀርካት ምናምን የተሰማህ ግን ቆይተህ ነው ትልቅ ስትሆን ነው።
አሁን ነው የገባኝ። አለካ ፍቅር ነው ያልኩት። ያ እንዴት በህልም ልታይ ትችላለህ? እስቲ ዝም ብለን አስበው።
አንተንስ እንደው አፍቅሮህ ምናምን እንዲህ ስምንተኛ ሰባተኛ ክፍል ላይ አፍቅሮህ እንደው ፍዳውን ሲያየው ሰው የለም? ማለት አሁን አንተ በጣም ቆንጆ ነህ፣ ቁመናህ ያምራል ምናምንና በዛ ሰዓት የልጅነት ውበት ይኖራል እና እንዴት ነው ማለት እንደዚህ አይነት ነገር አላጋጠመ ማለት የሚፈትን?
አዎ አንድ አጋጥሞኛል። ለማንም ግን ይሄን ታሪክ ሚኪ ከሚባል ጓደኛዬ በስተቀር አያውቀውም። ታፈቅራለህ፣ ትፈቀራለህ፣ ትጠላለህ፣ ትጠላለህ። ይህ የዓለም ሕግ እኮ አዲስ ነገር የለውም። እና ያው እኔም ተወድጃለሁ፣ ተፈቅሬ አውቃለሁ። ግን የሚገርም አጋጣሚ ያፈቀረችኝ ልጅ እኔ አልፈለኩም። ምንትኑ even if መንታ ምናምን ናቸው እና ቤተሰብ ታውቃለህ፣ ጠቅላላ እንትን ናቸው ጸበኛዎች። ይሄ በጣም ዱርዬ የምትለው አይነት ነው እና type ኣችን አልተገጣጠመም። በቃ ገብቶሃል። እኔ ጨዋ ነኝ እያልኩ አይደለም፣ ግን በዛን ሰዓት አዎ።
Silent ነህ ግን የሆነ silent።
እና እንትን በቃ ላሽ ላሽ ስላት ማስታወሱ አስደብድባኛለች በወንድሟ። እሱን አስታውስና ሚኪ የሚባል ጓደኛዬ አለ። አሁንም ጓደኛዬ ሙዚቀኛ ነው በነገራችን ላይ። አሁን እሱ ያውቃል። ይሄ ያጋጥሞኛል።
የፍቅር ዱላ ደርሶብሃል ማለት ነው።
አዎ፣ ማለት እምቢ ብሎኛል ብላ ሳይሆን በሌላ ምክንያት አድርጋ አስደብድባኛለች። በረዶ ታስታውስ ከሆነ።
ኧረ ጀላቲ ይባላል። ትክክለኛ ስሙ ጀላቲ ነው ስሙ።
ጀላቲ። እና ሲኖረን እንገዛለን በ15 20 ሳንቲም ምናምን እንደዛ ብቻ ነው።
ደስ ይላል ግን።
ሳይኖረን ደግሞ እንመነትፋለን። አልመነተፍክም?
ኧረ እኔ በጣም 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 ማስታውሰውን ነገር ልንገርህ።
ቀይ ሰው ይመነትፋል። አንተ
እኔ እንደዚህ የትምህርት ቤት life ላይ ድሮ በቃ ጀላቲ ምናምን ሴቶች ሲጠቡ ወንድም ከሆነ አነስ ያ ነገር ከሆነ ነጥቀ ነው የምጠበው። ምን ያህል በቃ ንጹህነቱን አስበው ማለት ምንም ማንም ማንንም እንትን አይልም፣ አይጸየፍም።
ጭራሽ።
ተቀብሎ ይበላል፣ ተቀብሎ እንትን ይላል እና እኔ በጣም ነው የሚገርመኝ።
ትሮጣለህ።
ያው 90s ነን።
90s ነው።
አዎ፣ እና ያ life ነበር። በዚህ ዘመን ግን ገና ህፃናቶች ብታያቸው ገና ህፃናቶች እንዲህ ካፉ የወጣ ምናምን ምናምን ሲባባሉ ትሰማለህ። እና
በነገራችን ላይ ግን ይቅርታ አድርግልኝና ልጠይቅህ፣ እኔ ራሱ በረዶ አለ አሁን ይመጣሉ?
በረዶ አሁን ምናልባት ዊስኪ ውስጥ ምናምን
እንጂ የለም አይደለ?
ያኔ በረዶ በጀላቲ የለመደው አሁን ደግሞ ዊስኪ ውስጥ አለ እያደረገ
እኮ እንጂ በእኛ ጊዜ ግን እንዲህ በጣም ሲደወል አስታውሳለሁ። አረንጓዴ፣ ቀይ ምናምን ይሄ ማቀዝቀዣ የሚመስል ነገር ይዘው የመጡና ድርድር ብለው እንትንም ነበር።
የጀላቲ ዕቃ ትባላች እንደውም ስሟ ራሱ።
የጀላቲ ዕቃ። በነገራችን ላይ እንትንም ነበረ እንደውም ከስታውስ ከነሱ ጎን ደግሞ ትንሽ ሳንቲም ያላቸው ተማሪዎች ደግሞ እንትን ይገዙ ነበር። እቺ ክቧ ነገር በሰሊጥ የምትሰራዋ።
አዎ አስታውሳታለሁ። በጣም ነው የምጣፍጠው፣ በጣም ማለት ነው።
በቃ አስታውሳለሁ። ትንሽ ያለው ተማሪ ጋር ከጎኑ ከሄድክ እሱን ትበላለህ።
ትበላለህ።
ቢያንስ ቆርሶ ይሰጣል።
ካልሆነ ትነጥቃለህ፣ ጉልበት ካለ ነጥቀህ ትሮጣለህ። አዎ በጣም ደስ የሚል life ነው ያለ እና ማለት የ 90s ሲወራ by the way በጣም ነው ደስ የሚለው የትምህርት ቤት life ማለት ነው። ይሄ ነፃነቱ ምናምን ማለት ያኔ በሽታ ያለም አይመስልህም ስታስበው።
በጣም።
እያንዳንዱ ነገር እያንዳንዱ ማለት ያሳለፍናቸው ነገሮች አንዳንዴ እዚህ ዘመን ላይ።